ክቡራንና ክቡራት ተመልካቾቻችን እንግዲህ ተከታትለን ተመልሰናል። በዳጋ እስጢፋኖስ የነበረን ቆይታ እጅግ የተወደደ ነበረ። እንግዲህ እንደተመለከታችሁት ብዙ ነገር ያወቅንበት፣ ስለ ገዳሙ ብዙ የተረዳንበት ነው። እህቴና ወንድሞቻችን እንግዲህ በዓልን እንዴት እንደምታከብሩት በቤታችሁ፣ አንዳንዴ ደግሞ በአጋጣሚዎች በአገልግሎትም ጭምር በዓልን የማክበር እድል ይኖራልና በበዓል በተለይ ደግሞ አዲስ ዓመት ላይ ብዙ የለውጥ ሀሳቦች፣ ብዙ የመንፈሳዊ እድገቶች የሚከሰቱበት፣ ሰዎች ለራሳቸውን ለብዙ ነገር የሚያነሳሱበት እንደመሆኑ በቤታችሁ አውደ ዓመት እንዴት ስታከብሩት ቆይታችኋል? እንዴት ስታከብራላችሁ? ከእህታችን ዘማሪት ፀሐይ ልጀምርና እንግዲህ።
በጣም ደስ ይላል። ያው እንደ ማንኛውም ኢትዮጵያዊ ያው ዳቦውንም ያለውን ነገር አቅማችን የፈቀደውን አሟልተን እናከብራለን።
እንደው በዚሁ ላይ ከሚበላው ከሚጠጣው ባሻገር አውደ ዓመት የብዙ ገጠመኞችም መገኛም ስለሚሆን እንደው ቤት ውስጥ የታረደ ዶሮ ተነስቶ አልሮጥም እናንተ ወይስ ከእሱ ጋር ተያይዞ እንደው ገጠመኝ የለትም ከቤተሰብ አንጻር ነው?
አይ፣ እኔ እንደሱ አልገጠመኝም። ባለቤቴ በደንብ ነው ዶሮ አንገቱን የሚቆርጠው።
እናመሰግናለን። እስቲ
ያው ዶሮ በመስራት በደንብ ነው የሚያግዘኝ ባለቤቴ። ስለ እውነት ማለት አሁን ወንዶች ብዙ ጊዜ እንግዲህ አርደው ለሴቷ ነው የሚሰጡት። የኔ ባለቤት ደግሞ አርዶ አይሰጠኝም። በትኩሷ ውስጥ እጄ እንዲገባ አይፈልግም። ማለት ይህንን ላመሰግነው እወዳለሁ። በእውነት አስተካክሎ ነው የሚሰጠኝ፣ አያስነካኝም። እኔ ደግሞ ያው በወጡ በኩል ያለውን አስተካክላለሁ። ከዛ የሰጠኝን ያው ተጋግዘን አጥበን ያው የሚሆነውን እናደርጋለን ማለት ነው።
መልካም፣ ደስ የሚል ነው በጣም። እስቲ ወንድማችንስ እንግዲህ በአገልግሎትም ሊሆን ይችላል እንደው በህይወት አጋጣሚ በአዲስ ዘመን ወይም በአዲስ ዓመት መለወጫ ላይ ያሉ ትዝታዎች።
እግዚአብሔር ይስጥልኝ። ያው እኔም እንደ ማንኛውም ኢትዮጵያ የተለየ ነገር አይኖረኝም፣ ግን አገልግሎት ላይም ብዙ አልሳተፍም ከስራ አንጻር። ግን ባገኘሁት አጋጣሚ በተለይ ብዙ ጊዜ እኔ የማስታውሰው ዩኒቨርሲቲ በነበረኝ ቆይታ ነው። ዩኒቨርሲቲ ግቢ ጉባኤት ስለነበሩ እዛ የነበረው እንትን በጣም ደስ ይል ነበር። ሁላችን ቤተክርስቲያን አስቀድሰን ከዛ በኋላ ያለውን መርሃ ግብር ሁሉም በየራሱ ተከፋፍለን ስራ ሰርተን ደስ የሚል መርሃ ግብር እናደርግ ነበር። በአደግኩበትም ሰንበት ትምህርት ቤትም ጥሩ የሆነ መርሃ ግብር አዘጋጅተን ደስ የሚሉ ፕሮግራሞችን እናደርግ ነበር። እኔ በጣም ከምወደው በዓላት እንደውም አዲስ ዓመት ነው ለኔ በጣም ደስ የሚለኝ በዓል ነው።
ምክንያቱ ይታወቃል?
ምክንያቱ ለመናገር እንትን በቃ ሁሉ ጊዜ አዲስ እይታ ውስጣችን ቢያንስ ስለ ንስሐ ሕይወት የምናስብበት ጊዜያትን እናስባለን። ዘንድሮም ከነ ኃጢአቴ ሊሻገር ነው እንዲህ ቢያንስ እንደው የምናስባትን ሰዓት እንኳን እናገኛለን። ሰው ስብከትን ሲማር ቢያንስ አንድ ቀን ሕሊናው ይወቅሰዋል ተብሎ ይታሰባል እና አዲስ ዓመት በመጣ ቁጥር ዘንድሮም ከነ ኃጢአቴ ሊሻገር ነው ቢያንስ ንስሐ መግባት አለብኝ ብሎ እንኳን ሰው ያስባልና ወይም ደግሞ ዓለማዊ ሕይወቱም ላይ የተሻለ ነገር ለማድረግን ያስባል። ስለዚህ አዲስ ዓመት ለእኔ በጣም ደስ ይለኛል ብዬ።
መልካም። እስቲ ወንድማችን ደግሞ ወደ አንተ እንምጣ።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። እኔም እንደ ማንኛውም ኢትዮጵያዊ አዲስ ዓመትን በጉጉት ማለት እጠብቀው እንዳለው ልክ ሲመጣ አዲስ ዓመትን ከልጆችም ጋር ልጅም እያለሁ አሁንም ባለሁበት በሰንበት ትምህርት ቤት ነዳያንን የማስፈሰክ መርሃ ግብሮችን እናዘጋጃለን። ቀድመን ዝግጅቶችን ጳጉሜ ውስጥ ላይ ስለምናደርግ ሁሌ ደስ ይለን ነበር እና ሁሌ ሲመጣ የአዲስ ዓመት ማለት በዓመት 3 ጊዜ ስለምናደርግ በሰንበት ትምህርት ቤት ውስጥ እነዛን ፕሮግራሞች እንጀራውን መሰብሰብ ሌሎችም እርዶችን ምናምን ስለምናካሄድ በቃ ጓጉተን ነው የምንገኘው እና ያ ነገር በጣም ደስ ይላል። በዛው ቤተክርስቲያን እናድራለን። ካደርን በኋላ ለነዳያን የሚሰጠውን ሰጥተን ቤት የሚጠየቀውን ጠይቀን ከዛ በኋላ ወደ የቤታችን እንሄዳለን።
ሌሎች እህቶቻችን ደግሞ በዝማሬ በየቤቱ እየሄዱ ያበስራሉ ማለት ነው። ይሄ ነው ያለኝ በእኔ በኩል።
እናመሰግናለን። በዚሁ አጋጣሚ ግን እንደው እነሱን ብቻ ጠይቀን እንዳናልፍ መምህር እንግዳ እርስዎስ በአዲስ ዓመት ምን ገጠመኝ አሉት?
አዲስ ዓመት በጣም ያው አዲስ ዓመት ለየት ያለ በጉጉትም ሁሉም የሚጠብቀው ነው። ቅድም እንደተጠቀሰው በተለይ ደግሞ ለአገልጋይ ለክርስቲያን በጣም ብዙ ስሜት የሚሰጥ ብዙ ነገሮች አሉት። ስለ ተስፋ፣ ስለ በጎነት፣ ስለ ንስሐ የሚታሰብበት ነው እና በጎ ፍሬን ስለ ማፍራት የሚታሰብበት እንደመሆኑ መጠን የቤተ ክርስቲያንም ደግሞ አገልግሎት በአዲስ ዓመት ለየት ያለ ነው እና የባሕረ ሐሳቡ ቀመር የሚነገርበት በዛውም ደግሞ ያሉትን ምስጋናዎች የምንሰማበት ስለሆነ አዲስ ዓመት በጣም ለእኔ ልዩ ነው። ለእኔም በጣም ደስ የሚለኝ ነው። በገጠመኝ ደረጃ ግን ይህን ያህል ብዙ ለየት ያለ ነገር አይኖረኝም። ያው እኛ የለመድነው ይሄ ብዙ ቤተሰብ ውስጥ ሰፊ ቤተሰብ ውስጥ እንደመኖር አብሮ የመብላት፣ የመጠጣት፣ ቤተሰብ የመጠበቅ፣ የመጠየቅ እንደዚህ አይነት ነገሮች አሉና ካገባው በኋላ ትንሽ ግራ የሚያጋባው የነበረው ሰው ኮንዶሚኒየም ነበር የገባሁትና እንኳን አደረሳችሁ የመባባሉ ነገር ብዙም ቀዝቀዝ ያለ ነው እና የማስታውሰው ከሰዓት በኋላ ቤታችንን ዘግተን ወደ ቤተሰቦቻችን ቤት የሄድነውን አስታውሳለሁ። እና እንደዚህ የበዓል ድባቡ አሁን ባለው የማህበረሰቡ ዘንድ መጠያየቁ ትንሽ ቀዝቀዝ ያለ ይመስለኛል እና ይሄ ነገር ትንሽ እንደው ቢስተካከል የኔም አንዱ ገጠመኝ ይሄ ነው። በአንተ በኩል፣ አዎ፣ በአንተ በኩል ያለውን እስቲ እንስማ። እኛን ብቻ ጠይቀህ።
ብዙ እንኳን የለኝም። እኔ ያው መምህር እንዳልከው ማንኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኦርቶዶክሳዊ ክርስቲያን ዓመት በዓል ሲመጣ ደስ የሚለው ስሜት በየቤተሰቦቻችን ውስጥ የሚደረጉት በተለይ ልጅ ሆነን የሚደረገው ነገር ነው። ያው ሁላችንም የሚናፍቀን።
ልጆች አበባ ይዘው ወረቀት ይዘው ይመጣሉ።
ትክክል።
እኔ እንደውም በሁሉም ዓመት በዓሎች ምን ልማድ አለኝ፣ ልጆቼ ገና በቃ አውቀው አበባዮሽን ማለት ከጀመሩ ጀምሮ አሁን እንግዲህ ለአዲስ ዓመት ይዘጋጃሉ። ምን የሚሰጡኝ በደብተር ወረቀት ሊሆን ይችላል፣ አበባ እንደዚህ post card ይስሉልኛል። እንኳን አደረሰሽ ማሚ አባቢ ብለው ይሉና ይዘምሩልናል፣ ግጥም ያቀርቡልናል፣ ተውኔት ይሰሩልናል እና የሆነ time እንድንሰጣቸው ይጠይቁናል። እና ሁለት ሴቶች ልጆች ነው ያሉን፣ የ11 እና የ9 ዓመት ናቸው። እና ያንን ፕሮግራም በስነ ስርዓት attend አድርገን እርስ በርስ እያስተዋወቁ ልክ አሁን እኛ እንደዚህ እርስ በርስ ተገባብዘን እንደምንሰራው በጸጥታ ነው የምንሰማው። በስነ ስርዓት ለብሰው ነው ሁላ የሚያቀርቡልኝ እና በዓል ሲሆን ሁልጊዜ ይሄ የልጆቼ ስጦታ ነው ለኔ እና በጣም ደስ ይለኛል። ብያቸው ሳይሆን አስበው ስላደረጉልኝ ደስ ይለኛል። ምንም ምንም የሚጠይቁኝም ሳንቲምም ምንም ነገር የለም። ባላቸው ነገር ነው ይሄን የሚያደርጉት እና ደስ ይለኛል በጣም። እና በአመት በዓል ብዙ ጊዜ ቤቴ ነኝ። ያው እንደዚህ ነው።
እናመሰግናለን። ያው እንግዲህ ተቀምቼ ነው ወደ መስመር ሊገባ ነው። እኔ እንግዲህ ያው እህታችን እንዳለችው የቤተሰቡ ነገር እንዳለ ሆኖ እንግዲህ ያው ገና ትኩስ ሙሽራ ነኝ።
ከትዝታ
ገና 3 ወር 4 ወር ነው። ከቤተሰቡ የመጀመሪያ አውደ ዓመቴን ላከብር ነው እንግዲህ ከቤተሰብ ውጭ እንዴት እንደሆነ እግዚአብሔር ነው የሚያውቀው። ከዛ ውጭ ግን የኔ ምናልባት ከሁላችሁም ለየት የሚለው አዲስ ዓመት ሲመጣ የምናፍቀው የመስቀልን ጥናት ነው። በሰንበት ትምህርት ቤት ያው ወንድሞቼ እንዳሉት ሰንበት ትምህርት ቤት የብዙ ነገር ሙዳይ ናት፣ ብዙ ነገር አለባት እና ከዛ ውስጥ አንዱ የተመረጠ ያው እንግዲህ የእኛ ደብር ካቴድራል ነው። ከካቴድራል 40 30 ዘማሪያን ነው የሚላኩት እና የምናጠናው ደብረ አሚን ተክለ ሃይማኖት ነው። እዛች ውስጥ ለመግባት የሚያጠኑት ውስጥ ለመግባት እንግዲህ ከ3 ወር በፊት ነው attendance ኣችን፣ ስነምግባራችን ሁሉ ነገር የሚስተካከል። ለምን የመስቀል ጥናት ውስጥ ለመግባት ያ ደግሞ አዲስ ዓመት ነው ያንን ይዞት የሚመጣው እና ያ ነገር በጣም በጉጉት ነበረ የምጠብቀው እና ብዙ ኃላፊነት ደርቤ እይዛለሁ ለመሰለፍ ማለት ነው።
ኃላፊነት ያለበት ያው attendance ምናምን ስለማይጠየቅና እኔ በጉጉት የምጠብቀው የመስቀል ጥናትን ነበርና እሱ ነው ለእኔ ደስ የሚለኝ ልዩ ነገር እና ይሄ ነው ያለኝ ነገር መምህር።
እንግዲህ ተመልካቾቻችን፣ የበዓል ቆይታችን እንግዲህ እየተመለከታችሁ ላላችሁ እንኳን አደረሳችሁ። ዘግይታችሁ ደግሞ የቴሌቪዥን ጣቢያችን እንደተቀላቀላችሁ ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ነው። የሰንበተ ክርስቲያን ልዩ የበዓል የአዲስ ዓመት መርሃ ግብራችን ነው። እንግዲህ ይህንን የመሰሉ መርሃ ግብሮች እንዲሁም ወቅታዊ ዜናዎች እና ሌሎችን መረጃዎች በዩቲዩብ፣ በፌስቡክ እና በቴሌግራም መስመሮቻችን የምታገኙ መሆኑን መግለጽ እንወዳለን። ቆይታችሁን ከኛ ጋር ስላደረጋችሁ እናመሰግናለን። ቀጣዩ መርሃ ግብራችን የሚሆነው የሰንበት እንግዳ ነው።
የዛሬ የሰንበት እንግዳችን አቶ ሞገስ ይሆናሉ። እንግዳዬ፣ እስቲ ስለ አቶ ሞገስ የምታውቀው ነገር አሻጋረን እስቲ።
መልካም። አቶ ሞገስ ግርማ የጌጅ ዩኒቨርሲቲ ኮሌጅ መስራችና ባለቤት ናቸው። ብዙ በጎ ስራዎችን በመስራት የሚታወቁ ናቸው። በተለይ መክፈል የማይችሉ ሰዎችን ወይም ተማሪዎችን፣ ወጣቶችን በነፃ የማስተማር፣ አብያተ ክርስቲያናትን የመደገፍ፣ ብዙ መንፈሳዊና እንዲሁ ደግሞ ማህበራዊ ግዴታቸውን በመወጣት የሚታወቁ አባት ናቸው። እንግዲህ ከእሳቸው ጋር ቆይታ ያደረገ ጋዜጠኛ አለ። ይህንን ከህይወታቸው፣ ከልምዳቸው፣ ከስራ ቆይታቸው የምንማረው ብዙ ነገር ስላለ መምህር ጌታቸው በቀለ ዝግጅቱን አሰናድቶልናል። ወደ እሱ እናልፋለን።
የተከበራችሁ ተመልካቾቻችን፣ ዘግይታችሁ ቴሌቪዥናችሁን የከፈታችሁ፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ድርጅት እየተዘጋጀ የሚቀርብላችሁ ልዩ የአዲስ ዓመት መርሃ ግብራችን ይሆናል። አብራችሁን ቆዩ።
ቸርነቱን አይተን፣ ምሕረቱን አይተን፣ አበቦችን ይዘን
በእርሷ ደስ ይበለን በሰንበተ ክርስቲያን።
ክቡራን ተመልካቾቻችን፣ እንኳን ለአዲሱ ዓመት ለ2015 ዓመተ ምህረት በሰላምና በጤና ደረሳችሁ። በዛሬው የሰንበተ ክርስቲያን መርሃ ግብራችን እንግዳ አድርገን ያቀረብኩላችሁ አቶ ሞገስ ግርማ ይባላል። አቶ ሞገስ ግርማ በግቢ ገብርኤል በተለምዶ ወይም ደግሞ በመንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት የተገኘ ፍሬ ነው። ከዛም በተጨማሪ የጌች ዩኒቨርሲቲ ኮሌጅ ባለቤትና ሌሎችም ኮሌጆች አብረው በስሩ ያሉ ኮሌጆች አሉ። የእነዚህ ሁሉ መስራችና ባለቤት ነው። ዛሬ የበዓል እንግዳችን አድርገን በሱ መኖሪያ ቤት ውስጥ ነው የምንገኘው። እንድትከታተሉ እንጋብዛለን።
ቸርነቱን አይተን፣ ምሕረቱን አይተን፣ አበቦችን ይዘን።
አቶ ሞገስ፣ እንኳን ለአዲሱ ዓመት ለ2015 ዓመተ ምህረት አደረሰ።
አሜን። እንኳን አብሮ አደረሰን። እግዚአብሔር ይስጥልኝ።
እንዴት ነው የምታሳልፈው? ብዙ ጊዜ አዲስ ዓመት የእቅድ ሰዎች 2015 አዲስ ዓመት ምን ለማድረግ ነው ያሰብከው?
አመሰግናለሁ። እንደ እግዚአብሔር ፈቃድ ያው አዲስ ዓመት በመጣ ቁጥር አዲስ እቅድ እናቅዳለን። የነበሩንን እቅዶችም እንገመግማለን፣ እንከልሳለን። ስለዚህ በተመሳሳይ መልኩ እኔም እንደዛው ነው። ይሄ ከድሮም አሁን በስራ ዓለም ብቻ ሳይሆን ያው company እንደ company ያቅዳል። የ5 ዓመት የ10 ዓመት ያቅዳል። ግለሰብ ደግሞ ህይወቱን ራሱ የሚኖረው ህይወት ስለሆነ በተለያየ መልኩ ያቅዳል እና እኔም አዲስ ዓመት በመጣ ቁጥር አዲስ ህይወት፣ አዲስ ዓመት፣ አዲስ ህይወት እያለን ከልጅነታችን ጀምሮ ችን ጳጉሜንም consider እያደረግን ራሱ ያው እንደ እግዚአብሔር ፈቃድ የንስሐ ህይወትም እያደረግን ንስሐም እየገባንበት ብዙ በደለኞች ነን። ስለዚህ በአዲስ ዓመት አዲስ ህይወት በጣም ማስታወሳቸው ብዙ ነገሮች አሉ። ከእኔ ተመክሮ መስከረም 1 በየአመቱ ቅዱስ ራጉኤል እና ኤልያስ አንድ ላይ የሚከበርበት እንጦጦ መስከረም 1 እዛ ነው ማሳለፈው። ይሄን ማድረግ ከጀመርኩ 33 ዓመት አለፈኝ። ላለፉት 33 ዓመት በአጋጣሚ እግዚአብሔርን ፈቅዶልኝ ከኢትዮጵያ ውጭ አልነበርኩም። ይኸው በዚህም ዓመት አሁን ለ34ኛ ጊዜ ሄዳለሁ። ስለዚህ በየአመቱ እዛ ሄጄ በዓል አከብራለሁ። እቅዶች ያው ተማሪም ሆነን አዲስ አመት ላይ አዳዲስ ነገር እናቅዳለን። በስራ አለምም ከገባው በኋላ ሁሌም በአዲስ አመት like income generate የሚደረግበት፣ ተጨማሪ income የምናገኝበት፣ የተሻለ life ለመኖር የምንሞክርበትን የምናቅድበት ጊዜ ነው።
ጌጅ ዩኒቨርሲቲ ኮሌጅ ባለቤትና መስራች ነህ። እንግዲህ ለዛሬ እዚህ መድረስ ወደ ኋላ ሄደን ያስተዳደግህን፣ ህይወትህን፣ አነሳስህ፣ የቤተሰቦች ያለፍክባቸው የጉዞ መስመሮች አሉና እስቲ ወደ ኋላ ሄደን ከዛን ጀምር።
እውነት ለመናገር by the way እኔ ጌጅ ዩኒቨርሲቲ ኮሌጅ አሁን በእርግጥ ያው PLC ነው ወይም የአክሲዮን ማህበር ነው። አንዱ ከፍተኛው ሊሆን ይችላል የባለ አክሲዮኑ ነኝ። በመስራች ደረጃ መስራች አይደለሁም። እኔ ራሴ ጌጅ በሚመሰረትበት ጊዜ እኔ ዩኒቨርሲቲ ውስጥ አስተማሪ ነበርኩኝ። ስለዚህ ጌጅ የ19 ዓመት የስራ ልምድ አለው። ከ19 ዓመት በፊት እኔ ደግሞ ያው በማስተማር ህይወት ላይ ያለው ሰው ነበርኩኝ ማለት ነው። ዞሮ ዞሮ አሁን ጌጅ በዋነኛነት company ያችን እሱ የሆነና በስሩ ብዙ ድርጅቶች አሉ። የልጅነት አስተዳደግ ህይወት እዚሁ አዲስ አበባ ተወልጄ ነው ያደግኩት። አዋሬ የሚባል ሰፈር፣ እንግዲህ አዋሬ ለካሳንቺስ ለ4 ኪሎ ቅርብ መሀል ላይ ስለሆነ ሰፈራችን ሁሉንም ያካተተ ነው ማለት ይቻላል። እና ከጓደኞቼ ጋር፣ አብሮ አደግ ከሆኑ ጓደኞቼ ጋር ኳስም እየተጫወትን፣ ጠጠርም ቆርኪም እየተጫወትን፣ ትምህርትን በደንብ እየተማርን elementary school ራስ ሙሉጌታ ይባላል፣ high school ምስራቅ አጠቃላይ፣ ከዛ በኋላ ኮተቤ ኮሌጅ ኬሚስትሪ፣ ከዛ አዲስ አበባ ዩኒቨርሲቲ computer science፣ ከዛም ውጭ ሀገር ነው በ online master ያስኩኝ። አሁን ያው ሶስተኛ ዲግሪ ወይም PhD እየተማርኩ ነው ያለሁት።
አምደ ሃይማኖት ሰንበት ትምህርት ቤት ቆይታስ ምን ይመስላል?
ሰንበት ትምህርት ቤት እንደ እግዚአብሔር ፈቃድ በ1979 ዓመተ ምህረት ነው የጀመርኩትኝ። ያኔ 13 ዓመቴ አካባቢ ነው እና ከዚያ ጊዜ ጀምሮ እስካሁን ሰዓት ድረስ በምችለው ሰንበት ትምህርት ቤትን እኔም ራሴ እገለግላለሁ፣ አገለግላለሁ። እና ያደግኩትም ለዚህ የሚያበቃኝ ቅዱስ ገብርኤል አባቴ ነው። በመንበረ መንግስት ቅዱስ ገብርኤል አምደ ሃይማኖት ሰንበት ትምህርት ቤት ነው። ሞገስን የተሰራው እዛ ነው። እኔ እውነት ለመናገር በዩኒቨርሲቲ በኮሌጆች ውስጥ ያገኘናቸው እውቀቶች በጣም limited ነው። በህይወት ለመኖር ያስፈለጉኝን፣ በጣም ያስፈልጉኝን እነዚህን፣ አሁን መምህር ነኝ። መምህር ሆኜ ሳሳልፍ ብዙ ያልተቸገርኩት በአስተማሪነት መድረክ ላይ መውጣትን ከልጅነታችን ጀምሮ በድራማም በስነ ጽሁፍም በማስተማርም መድረክ ለምደናል ማለት ነው። እና ስብሰባ በመሰብሰብ ብዙ communication ላይ ብዙ ወንድሞች አሉኝ። የሰንበት ትምህርት ቤት ወንድሞቼ ከሰፈር ልጆች ካደኳቸው በብዛት ይበልጣሉ። እንደገናም ደግሞ ያው መንፈሳዊ ሕይወታቸውም ራሱ በጣም ትልቅ ደረጃ የደረሰ ስለሆነ በዛ ሁሉ እኔን አግዘውኛል። እና አሁን ላይም ስራ የምሰራው ምናልባት በመስሪያ ቤታችን ከ2000 በላይ ሰራተኛ ተቀጥሯል። ከነዛ ውስጥ ከፍተኛውን position የያዙት በ management አካባቢ ያሉት የሰንበት ትምህርት ቤት አባላት ናቸው። እኔም ወደ ውጭ ሀገርም ሲሄድ እዚህም ሀገር ሆኜ ስራ በምንሰራበት ጊዜ ስራው በዛ ያለና ከባድ ስለሆነ እምነት የሚጣልባቸው ሰዎች ናቸው። ስለዚህ እኔ ሰንበት ትምህርት ቤት ከጠቀምኩት የበለጠ የተጠቀምኩት ይበልጣል። አሁንም ላሉት ወንድሞች ወደፊትም አሁንም ለታዳጊዎች የምነግራቸው ማስረዳው ነገር ቢኖር ሰንበት ትምህርት ቤት ብንማር ራሱን የቻለ አንድ ሰው በዩኒቨርሲቲ ተምሮ ለሕይወት የሚያስፈልገውን ስራ ወይም የተለያየ መልኩ እንደሚያገኘው በሰንበት ትምህርት ቤት በመማር ብቻ እጅግ በጣም ብዙ ሕይወቱን ያድናል፣ ብዙ ነገር ይጠቀማል። ወንድም እህት የሌለው በሰንበት ትምህርት ቤት ብዙ ወንድምና ብዙ እህት ያገኛል። ያው የቤተክርስቲያን ጉዳይ ስለሆነ ጉዳዩ የመተማመኑ ነገር እንደ እናት ልጅ እንደ አባት ልጅ የመተያየት እድል ይኖራል እና አጥብቀን የምንማር እንማር፣ ያልገባን ሰንበት ትምህርት ቤት እንድንገባ ያስፈልጋል። አሁን ላይ ምናልባት እኔ በእድሜ almost ወደ 50 ዓመት ይጠጋው ስለሆነ ሰንበት ትምህርት ቤት ከወጣቶቹን በምችለው አልፎ አልፎ seminar፣ workshop ሲኖር ልምድ አካፍላለሁ። ሰንበት ትምህርት ቤታችንን በማተሚያ ቤታችን፣ በኮሌጆቻችን፣ በትምህርት ቤቶቻችን እናግዛቸዋለን። አሁንም ሰንበት ትምህርት ቤት አገልግሎት አልተቋረጠም። በምችለው እግዚአብሔር በፈቀደልኝ መጠን እያገለገልኩ ነው።
ቸርነቱን አይተን፣ ምሕረቱን አይተን፣ አበቦችን ይዘን።
እዚህ ላይ እንደው አንድ ጥያቄ ማንሳት ለተመልካቾቻችን፣ ለአቶ ሞገስ እዚህ መድረስ አስተዋጽኦ ያደረገው በሰንበት ትምህርት ቤት ሕይወት ውስጥ በማለፉ ነው ማለት ይቻላል?
100% ይቻላል። እውነት ነው።
ጥሩ። ወደ ቀጣይ ውስጥ በስራ አለምስ የአቶ ሞገስ ቆይታ የት የት ሰርቷል? ወደ ዋናው ጥያቄ እየመጣው ስለሆነ።
እሺ፣ ኬሚስትሪ ኮተቤ ኮሌጅ ተማርኩኝ። በ1989 ተመረኩኝ። ከዛ በኋላ elementary school አስተማርኩ። በኋላ ደግሞ high school አስተማርኩኝ። ከኬሚስትሪውን እንደጨረስኩኝ ደግሞ computer science አዲስ አበባ ዩኒቨርሲቲ ጨረስኩ። ከዚያ የተለያዩ ኮሌጆች ላይ ዩኒቨርሲቲም ላይ አስተማርኩኝ። ከዚያ በኋላ ያው የ management masters MBA IT ይባላል፣ እሱን ጨረስኩ። ከዚያ አሁንም private ኮሌጆች ላይም አስተምር ነበር። እንግዲህ ከዛ በኋላ እኔ ሳስተምር ተቋማቶችን በቅርብ የማወቅ እድል ገጠመኝ። Private ኮሌጅ እና ክፍተት ነበረ። እዛው ያለነው 10 አስተማሪዎች ኮሌጁን የመግዛት እድል ገጠመን። በኋላ ጓደኞቼ ለ masters ለ PhD ወደ ውጭ ሀገር ሲሄዱ የራሳቸውን ስራ ሲጀምሩ share ኣቸውን ይሸጡ ነበረ። Share የመግዛት እድል ገጠመኝ። ከዚያ በኋላ የራሴን ስራ ጀመርኩ ማለት ነው። ስለዚህ የስራ ህይወትን በተመለከተ እንደ አንድ ሰራተኛም ዋና ስራ አስኪያጃችን ናቸው አቶ ዘሪሁን መንግስቱ። ስለዚህ እኔም ደግሞ እንደ አንድ ባለቤት ብቻ ሳይሆን በዋና ስራ አስፈጻሚ position አሁን ደግሞ በተቋማት ሊቀመንበር ወይም chairperson አገለግላለሁ። አሁን almost ከ routine ስራ ወጣ ወደ ማለት፣ ምክንያቱም ስራዎቹ እጅግ እየበዙ ሲመጡ delegate አድርገናል። ዋና ስራ አስፈጻሚ ተቀጥሯል። እንደ managing director እና የተቋማት ሊቀመንበር በመሆን ከውጭ ሆኜ በብዛት አገለግላለሁ። ወደ ጡረታ አለሙ እየተንደረደርኩ ነው ማለት ነው።
እስቲ ተቋማቱ ማን ማን ናቸው? አሁን በአብዛኛው የጌጅ ዩኒቨርሲቲ ኮሌጅ ነው የምናውቀው። ሌሎቹስ እነማን እነማን ናቸው?
እሺ፣ በመሰረቱ እኛ ተቋማትን እንግዲህ በቢዝነስ አለም ውስጥ business from the scratch ይጀመራል። ተመሳሳይ ቢዝነስ ያላቸው ስራ ሲያጋጥም ደግሞ acquire and merge የሚል principle አለ እና በሱ አይነት principle ሌሎች ተቋማት እኛን join አድርገውናል። በዛው ቢዝነስ ውስጥ የነበሩ ተቋማት አንዳንዶቹን keep አድርገናቸዋል። አንዳንዶቹ ደግሞ ቢዝነሱን ብቻ እየገዛን፣ ማለት ያለውን ውስጥ ያለውን አንዳንድ ነገሮች እየገዛን company ውን ካልፈለግነው ደግሞ ስማቸውን ያልወሰድናቸው አለ። Independently እንዲቀጥሉ ያደረግናቸው እነ ኩዊንስ ኮሌጅ፣ እነ ሶፍትኔት፣ ኤልኤም ኢንተርናሽናል፣ ግሬት ኮሌጅ፣ እነዚህ አራቱ የትምህርት ተቋማት ናቸው። ከነዚህ ውጪ ደግሞ MGK ማተሚያ ቤት አለን። ያው የራሳችን ነው እሱ establish ያደረግነው። ጌጅ አካዳሚ ከ KG እስከ ስምንተኛ ክፍል የምናስተምርበት ራሱን የቻለ ባለ 9 ፎቅ ህንፃ፣ ያው እሱ የራሳችን ህንፃ ላይ ነው ያለው። እና እንደገና ደግሞ ማህበረሰቡን የምናገለግልበት ጌጅ International Humanitarian Development የሚል ወይም ጊሂድ እንለዋለን፣ ጌጅ Foundation እንለዋለን። እሱን ባይሆን እንግዲህ founder ለመሆን ሞክረናል። በግለሰብ ስም ከምናደርገው እሱን እንደ ማህበር ነው ያቋቋምነው። በሱ እጅግ በርካታ ሰዎችን፣ ማህበራትን፣ ግለሰቦችንም ማህበራትንም እነ ሰሊሆም፣ እነ ጌርጌሴን፣ እነ መቄዶንያ አይነቶቹን እንዲህ የተቋቋሙ ግብረሰናይ ድርጅቶችን እናግዝበታለን። Individual እናግዝበታለን። የትምህርት እድል አሁን እንዲሁ በተባራሪ ከምንሰጥ ይልቅ well organize የሆነ foundation አቋቁመናል። በ foundation ኑ አማካኝነት የትምህርት እድል በአመት አሁን ባለ መረጃ በ10ሩም ክፍለ ከተማ minimum 300 ተማሪዎችን በመያዝ 300 በ10 እስከ 3000 ተማሪዎችን 50% scholarship እየሰጠ እንዲያስተምር ፕሮጀክት ተቀርጾ፣ ያው ድርጅቱ ህጋዊ ሰውነት ያለው ነው በማህበራት ማቋቋሚያ ኤጀንሲው እና ስለዚህ ስፖንሰሩን 50% ወጪውን ለ3000 ተማሪውም ጌጅ ኩዊንስ ይሸፍናሉ ወይም የኛው company ዎች ይሸፍናሉ። 50% ወጪውን ደግሞ ከተለያዩ ግብረሰናይ ድርጅቶች፣ NGO፣ ኤምባሲዎች እናገኛለን ብለን ተስፋ እናደርጋለን። ለጊዜው ግን እስካሁን ባለኝ መረጃ 100% የሚማሩ በነፃ አሉ። እነሱን 100% ኡን የምንሸፍነው እኛ ነን። 50% የሚማሩትንም እስካሁን ድረስ ሙሉ በሙሉ scholar ኡን እየሰጠን ያለ ነው እኛ ነን። ማንም ድርጅት በገንዘብ ደረጃ ወይም cost ኣቸውን የሸፈነ የለም። ይሄ በገንዘብ ቢሰላ ላለፉት እንግዲህ minimum 14 ዓመታት ይሄ scholarship በከፍተኛ ሁኔታ እንሰጣለን። በየአመቱ ተማሪዎች ሲመረቁ በሺ የሚቆጠር ተማሪ የ scholarship ተጠቃሚዎች ናቸው። በገንዘብ ብዙ ሚሊዮኖች ነው ተቋሙ ማግኘት እየቻለ ወይም ከተማሪው ግን መክፈል ስለማይችሉ መክፈል የማይችሉት ላይ ነው በብዛት ይህን እድል የምንሰጠውና እጅግ ብዙ የሚባል ገንዘብ፣ በብዙ ሚሊዮን የሚቆጠር ገንዘቦች ተቋማቶቹ ማግኘት ሲችሉ ያጣሉ። ግን ለእኛ ከገንዘቡ የበለጠ የተፈጠርንበትን ዓላማ እየፈጸምን ስለሆነ ትልቅ የመንፈስ እርካታ፣ ቢዝነሱም እንደ business successful ሆነንበታል፣ ተሳክቶልናል። እንደዚህ አይነት scholarship በመስጠታችን፣ ነጻ የትምህርት እድል በመስጠታችን አልተጎዳንም። ከ980 በላይ academician masters program የሚያስተምሩ አስተማሪዎች በተለያዩ አመታት ላይ፣ እንግዲህ ይሄ ቁጥር በጣም ከፍተኛ የሆነው ቁጥር በአንድ ወቅት የተመዘገበ ቁጥር ነው። እንዲህ አይነት አስተማሪዎችን እድል ሰጥተን እናውቃለን። ስለዚህ part time staff ኡ ማለት ነው። ይሄን ያህል ቁጥር ቀላል ቁጥር አይደለም። ትምህርት ቤቶቹ ስለኖሩ ነው። ተማሪዎቹ scholar ስለተሰጣቸው ነው። አሁንም ይሄንን ነገር እንደ እግዚአብሔር ፈቃድ አጠናክረን formal ሆነን እንደዚህ ዝም ብሎ በግለሰብ እየተመራለት ከሚሆን well organize በሆነ data ው እየታወቀ እንዲሰራ ultimately የምናስባቸው ትልልቅ ነገሮች አሉ። ስለዚህ ወደ ትልቅ ዩኒቨርሲቲም ይመጣል። ብዙ ህዝብ እንጠቅማለን።
ቸርነቱን አይተን፣ ምሕረቱን አይተን፣ አበቦችን ይዘን።
ምንድን ነው አቶ ሞገስ፣ አሁን ብዙ ጊዜ ብዙ ሰዎች ከታች ተነስተው እንደዚህ ባለሀብትም ይሆናሉ፣ በትምህርትም ትልቅ ደረጃ ላይ ሊደርሱ ይችላሉ። ዋናው መሰረታዊ ነጥብ መነሳት ያለበት እንደው የነበረው ሂደት ምንድን ነው? መቼም አልጋ በአልጋ ተመቻችቶ አይደለም። ዛሬ እነዚህ ተቋማት ለማፍራት ለሀገርም ለትውልድም እንዲጠቅሙ እየተደረገ ያለውና የነበሩ ሂደቱ ምን ይመስላል? መሰናክሎች አሉ፣ የሚያጋጥሙ challenge ኦች አሉ። ሌሎች ሰዎችም እንዲማሩበት እንደው እነዚህን እንዴት ነው እያለፍክ እዚህ ደረጃ ልደርስ ይችላል?
እውነት ነው። የሚገርም ነው እሱ ማለት still ትግል አላለቀም። Struggle እያደረግን እየታገልን ከአንዱ challenge ስንወጣው እንደ chapter ነው ወደ ሌላኛው challenge እየተሻገረን አሁን የደረስንበትን ደርሰናል። ግን አሁን ማለትም ደግሞ አልቋል ማለት አይደለም። እንግዲህ ስኬታማ የሚባለውን ቃል ሲተረጉሙት ስኬታማ ማለት ወይም successfulness አቅደህ የእውነት በአጋጣሚ የተሳካልን ነገር ሳይሆን እንዲህ አደርጋለሁ፣ እንዲህ እሆናለሁ፣ እንዲህ achieve አደርጋለሁ ብለህ ያሰብከውን ነገር አቅደህ ሲሳካልህ እሱ ስኬታማ ያስብልሃል። ስኬታማ ሆኗል ይባላል። ይሄ በአጋጣሚ እንደ ሎተሪ የመጣ ነገር እሱ እንደው በእርግጥ ሎተሪውንም ይሳካልኛል ብለህ ቆርጠህ ከሆነ እሱም ያው ከተሳካልህ ስኬታማ ሆናል ማለት ነው። መሰረታዊ ነጥቡ ምንድን ነው? በስኬታማነት በእቅድ የሚሆን ነገር ነው እና አሁን እኛ successful በተወሰነ ደረጃ ነን፣ ግን ብዙ የሚቀረን ነገር እንዳለ ይሰማኛል። Happiness ን የማከለና ትንሽ እፎይታን የፈጠረ success ላይ ስንደርስ በእርግጥ successful ነን ብለን እናስባለን። አሁን ከኛ individual ጥቅም ይልቅ ብዙሀን ማህበረሰብ ሀገር እንዲጠቀም እያደረግን እኛም በተወሰነ ደረጃ እየተጠቀምን ስለሆነ እኔ በዛ እጅግ በጣም ደስተኛ ነኝ። ወደ challenge ኦቹ ሲመጣ external ም internal ም factor ኦች አሉ። ከውጪ የሚገጥሙን እጅግ በርካታ ችግሮች አሉ። እውነቱን ለመናገር እንደው ከ company ው አመሰራረት ብነግርህ ያው company ውን በተወሰነ level መሰረትነው። በኋላ company ው ባሰብነው መልኩ መሄድ አልቻለም። Subsidize ይጠይቅ ነበረ። Subsidize ለማድረግ ጓደኞቻችን ትንሽ ቅድም እንዳልኩ interest አልነበረም። የተሻለ ለትምህርትና ሌላ ስራ ስላሰቡ company ው ሊጠፋ ነበረ። እኔ ደግሞ company ው እንዲቀጥል እፈልግ ነበረ። አንዱ ማስታውሰው strange ከገጠሙኝ ከባድ ነገሮች አንዱ እሱ ነውና ጓደኞቼን ለመንኳቸው በምችለው ሁኔታ፣ እነሱም ተባበሩኝና ያን ጊዜ እኔ 651 ብርም አካውንቴ ላይ አልነበረኝም፣ ግን 651,000 ብር ነው ለመጀመሪያ ጊዜ company ውን የዛሬ 14 ዓመት አካባቢ overtake ያረኩትኝ እና ያ ገንዘብ በአንድ አልነበረም። የእነሱም ትብብር ነበረው። ትንሽ ጊዜ ሰጥተውኛል። ሌሎች ሌሎች አማራጮችን ተጠቅሜያለሁ፣ risk ወስጃለሁ። ያን ባይሳካልኝ ኖሮ ምናልባት የኔ life end up ኡ prison ሊሆን ይችላል። ግን risk calculated የሆነ risk ወሰድኩኝ። ከሁሉ በላይ የቅዱሳን አምላክን በጣም አምናለሁና የምፈልገውን ነገር ለማግኘት ሁልጊዜም እጅግ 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 በጣም በምችለው መልኩ እያለቀስኩም ቢሆን ለምናለሁ አምላኬን እንዲሳካልኝ። በጣም ነው በመቃተት ስለምነዋለሁ እንዲሳካልኝ የፈለግኩት ነገር ብዙ ጊዜ እንዳየሁትኝ ተሳክቶልኛል ብዬ አስባለሁ የለመንኳቸው ነገሮች። ስለዚህ ቢዝነሱ ሲጀምር ከባድ challenge ገጠመኝ። ከዛ በኋላ ገና overtake እንዳረኩት ቢዝነሱ backlogs problem ነበረበት። ከኔ በፊት የነበሩ ችግሮች፣ እነሱ ችግሮች ሊያጠፉት ነበረ። አሁንም እንዳልኩ በጣም እመቤታችን ለምናለሁ፣ እግዚአብሔርን ለምናለሁ። አሁንም ያ ከባድ የተባለው ችግር ብተርክላችሁ ረጅም ስለሚሆን ነው። እሱን ችግርም አለፍነው። ቀጥሎ ደግሞ የምንሰራበት successful ሆነን ብዙ ተማሪ አግኝተን በምንሰራበት ጊዜ 100 የማይሞላ ተማሪ ነበረን። ገና በመጀመሪያው ዓመት ወደ 1700 ተማሪ ነው ያገኘሁትኝ እና ላይመለስ ነበረ ያኔ company ው ያደገው። ግን ብዙም ሳልቆይ የህንፃው ባለቤት ህንፃውን እንደሚሸጡት ነገሩኝ። እምልህ እጅግ በጣም የተቀደሱ የተባረኩ በእውነት በእውነት ለቢዝነስ የ business model የሚሆኑልኝ ትልቅ አባት ናቸው። ወይም በጣም ታላቅ ወንድም፣ እኔ እንደ አባትም እንደ ወንድምም ነው የማያቸው እና በዚህ አጋጣሚ ላመሰግናቸው እፈልጋለሁ። አቶ ብርሃኑ ይባላሉ። ከዚያን ህንፃውን መሸጥ ፕላናቸው እንደሆነ ነገሩኝ። ያን ጊዜ በጣም stress አረገኝ። ምልሳቸው ፕላናቸው ነው። 3 ወር ሰጥቻለሁ ሞገስዬ፣ እንደዛ ነው የሚጠሩኝ እና እሱ ደግሞ ሌላ challenge ሆነብኝ። እውነቱን ልንገራችሁና በጣም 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 ጸለይኩ። እሱም እንዳይሸጥብኝ ወይም ደግሞ ከቻልኩ እኔ አይታሰብም ለመግዛት፣ ያን ጊዜ ጥቂት ሚሊዮኖች ብር ነው ያኔ። እና መጨረሻ ላይ እየቆየ ህንፃውን እጅ ላይ ሆኖ እንደው ያን ጊዜ 6 ሚሊዮን ነበር የሚሉትና ህንፃው እየቆየ ቆየ ቆየ መጣና እግዚአብሔር ረዳኝ። በጸሎት አረኩና የሀሳብ የመሸጥም ነገር ትንሽ ለእኔም ልመናም አለበት ያዛረጉትና surprisingly enough ከ10 ዓመት በኋላ ህንፃውን እኔው ገዛኋቸው ማለት ነው። ስለዚህ ተቋማችን እንደ ተቋም መኖር ቻለ። ከዛ በኋላ ብዙ ህንፃዎችን፣ ድርጅቶችን own አድርገናል። እና ቻሌንጁ ይሄ ብቻ አይደለም። እንደዚህ external የሆኑ threat ኦች አሉ። አንዳንድ ጊዜ የትምህርት ፖሊሲዎቹ ራሳቸው ከበድ ሊሉ ይችላሉ። እንደ ቢዝነስ ብቻ ሳይሆን አንዳንድ principle ኦች፣ ፖሊሲዎች አሉ። ለምሳሌ እኛ ትምህርት ቤት የራሳችን ህንፃ ገንብተን ማስተማሪያ ክፍሎች መገንባት እንፈልጋለን። ግን እንደ አንድ ነጋዴ ስታስበው ቦታ ተጫርተህ የምታገኘው እንጂ እንዲህ ትምህርት ቤት ተገንብቶ የሚሰጠው ሁኔታ አይደለም ያለው። እና የመማሪያ ትምህርት ቤቶች challenge ኦቻችን ናቸው። አንዳንድ በየጊዜው የሚቀያየሩ፣ እውነት ለመናገር እነሱን ከባባድ challenge ብዬ ነው የማስበው። አንዱ መሬት አግኝተን በትምህርት ቤት፣ ለሆስፒታል፣ እንደው እንዲህ አይነት በ special case social service ለሚሰጡ ቦታ የማግኘት እድል ቢኖራቸው ትምህርት ቤት የመገንባት እድል ሊኖር ይችላል። ግን እሱ ብዙም የለም። Fact መሬት ላይ የተቀመጠ ወደ ተግባር ሲመጣ ብዙ encourage የለም። እሱ ለእኛ እንደ challenge ኣችን ነው። ግን quality ን ለማስጠበቅ ድባብ ያለው ካምፓስ መፍጠር ተገቢ ነው። አለበለዚያ per month ሚሊዮኖች እየከፈልን እየተከራየን እያስተማርን ያለ ነው። Internal challenge ኦቻችን ደግሞ አንዳንድ ጊዜ ሰራተኛ እኩል ላይሄድልህ ይችላል። አንዳንድ ሰራተኛ ትንሽ በምታስበው መልኩ ላይሄድ ይችላል። ራሱ challenge ሊሆንብህ ይችላል። እና ሁሉንም ግን እንዳመጣጡ እንደ እግዚአብሔር ፈቃድ ምላሽ እየሰጠን በምንችለው መልኩ እየታገልን እዚህ ደረጃ ላይ ደርሰናል። እና አስተማሪነታቸው ያመዝናል ከ challenge ኦቹ እና እያስተማሩን እየሄዱ ነው ያሉት። ወደፊትም አምላኬንም ብለምነው እንዳንጠፋ ነው። በዚህ challenge ኦች ታግለን ፕላን ያደረግነው ነገር really ሀገርን የሚጠቅምና ወገንን የሚረዳ አይደለም በሀገራችን ከቻል በአፍሪካ ከዚያም ደግሞ በሆነ level ታዋቂ የሆነ ዩኒቨርሲቲ መገንባትና ህዝብን ማገልገል ነው። የ globalization ነው። የእኛም ወንድሞች በውጭው ዓለም ላይ ተበትነው ነው ያሉት። በተለያዩ ሀገሮች የሚሄድ እድል ገጥሞኛል። ኢትዮጵያውያን ወንድሞቻችን expensive እየሆነባቸው ትምህርት የመማር ፍላጎት እያላቸው የተቸገሩበት ሁኔታ አለ። እና በቴክኖሎጂ በመጠቀም የኦንላይን አሁን ለጊዜው ይሄ regular፣ extension፣ distance የሚሉ ፕሮግራሞች እንደ ሀገር በሀገራችን እንሰጣለን። ኦንላይን ደግሞ የመግባት almost 90% ሄደንበታል። ከተሳካለን internationally ም ተማሪዎችን accept እያደረግን admit እያደረግን የምናስተምርበት ሁኔታ ይኖራል ብዬ ተስፋ አደርጋለሁ።
ቸርነቱን አይተን፣ ምሕረቱን አይተን፣ አበቦችን ይዘን።
እንግዲህ እንደ ተቋምም በግልም ብዙ ችግረኞች ልጆች መክፈል ያልቻሉ በ sponsorship ቅድምም ገልጸህልናል። እንደገና ደግሞ እንደዚሁ በበጎ አድራጎት ስራ እንደ ተቋምም በግልም የምትሰራቸው አሉ። ከዚህ በተጓዳኝም ደግሞ ገዳማት አድባራት ላይም የምትሰራቸው ስራዎች አሉ። ምናልባት ይህን ለከንቱ ውዳሴ ለማንሳት አይደለም፣ ግን አንድ ሰው ሀብት አግኝቶ በእውቀትም ከፍ ያለ ደረጃ በሚደርስበት ሰዓት እንደዚህ ሌላ ሌላ ነገር ላይ የሚያተኩርበት ሁኔታዎች አሉና አንተ በይበልጥ ብፁዓን ሊቃነ ጳጳሳትም ይናገራሉ፣ ገዳማት፣ አድባራት ላይ ችግረኞችን መርዳት በግልም እንደ ተቋምም እየሰራህ ነው ያለውና እስቲ እሱንም ትንሽ አጫውተን።
እውነት ለመናገር ያው የሚጠቅመን ያው ብዙ ስራዎችን በስውር ብንሰራቸው ነው። እንደዚህ ጎልተው በማህበረሰብ ውስጥ የሚወጡትን አንተም የማትደብቃቸው ነገሮች አሉና እኔ እንግዲህ የሚያስተምር ከሆነ fine፣ ቤተክርስቲያናችንን መርዳት ሃይማኖታዊ ግዴታችን ነው። የተፈጠርንበትም አላማ ነው እግዚአብሔርን ማገልገል። ስለዚህ ገዳማት፣ አድባራት የህይወቴ አንድ ክፍል ናቸው። እኔን የሰራኝ ሰንበት ትምህርት ቤት ነው ብዬ ያለው። አንድ ሰው ሃርቫርድ ዩኒቨርሲቲ ገብቶ ሊመረቅ ይችላል። እኔ አምደ ሃይማኖት ሰንበት ትምህርት ቤት ገብቼ ተመረቅኩኝ ማለት ነው። ስለዚህ ለእኔ ይኸው ሶስተኛ ዲግሪ እማራለሁ እና በትምህርት ቤት ካወቅኩት እውቀት ሺህ ጊዜ በቤተ ክርስቲያን ያወቅኩት እውቀት ይበልጥብኛል። በህይወት ሞገስ ለመኖር፣ ለ communication ለመኖር እንዳጣጥም የሚያደርገኝ ነገር ሁሉ በቤተ ክርስቲያን ያገኘሁት እውቀት ነው። Still እየተማርኩም ነው ያለሁት። 33 ዓመት ሙሉ ዩኒቨርሲቲ ገብታ አትማርም። አሁን እኔ የቆየሁበትን ጊዜ እግዚአብሔር እንደፈቀደልኝ በዚህ ምድር ላይ በምኖርበት ጊዜ ሁሉ ደግሞ እማራለሁኝ። ስለዚህ በተማርኩት ትምህርት ቤተክርስቲያን፣ አድባራት፣ ገዳማትን መርዳት፣ አባቶች፣ እናቶች ማገዝ፣ ማገልገል ሃይማኖታዊ ግዴታዬም እንደገናም ለራሴም ጥቅም ነው። እንደውም በእውነት calculation ኑ ከተመጣ እኔ ካገለገልኩት ከጠቀምኩት የበለጠ የተጠቀምኩት ይበልጣል። አንድ ካምፓስ ለመክፈት ከፈለግኩኝ እውነት ለመናገር እንደ እግዚአብሔር ፈቃድ አስቀድም መቼም አስባለሁ፣ ግን ፕላን ካረኩ በኋላ ጸሎት አስይዝበታለሁ። ጸሎተ ዕጣን ይደረጋል። አንዳንድ ካምፓሶችን እውነቱን ለመናገር almost ሁሉንም ማለት ይቻላል እንደው እንደ አስራት በኩራት ለማውጣት በእነሱ ሞክራለሁ። ለምሳሌ እንዲሁ ፒያሳ የጊዮርጊስ ነው። ቦሌ መስቀል ፍላወር የቅዱስ ያሬድ መታሰቢያ እናረጋለን፣ እናዘክራለን። ቅዱስ ሚካኤል ቤተክርስቲያን ደግሞ ሾላ ግቢ እናረጋለን። እና በየካምፓሱ ኮተቤዎች ኪዳነ ምሕረት እንደዚህ እያደረጉ ካምፓሶቻችን እና ይሄንን ማጠናከር ይኖራል። አሁን ስለዚህ እኔው ነኝ የተጠቀምኩትኝ። አንድ ለምሳሌ እኔ የምልህ የማስታውሳቸው እኔ ተራ የሆነ ምንም ምንም ሳንቲም የሌለን ተራ አድርገው ሰደን እና አንድ ጊዜ ግን ጨረታ የተጫረትኩትኝ አንድ የሆነን ህንፃ ለመከራየት ከባንክ ትልቅ ከሆነ ባንክ እና በጣም famous ከሆነ ሀብታም ግለሰብ ጋር ነው ተጫርተን፣ ግን እግዚአብሔር ፈቅዶልን በገንዘቡ፣ በእርግጥ የጨረታው ገንዘብ የኛ የተሻለ ነው፣ ግን እነዛ ያንን ገንዘብ መስጠት አቅቷቸው አልነበረም። ከዛ በላይ ማድረግ ይችሉ ነበረ። እግዚአብሔር ግን ረድቶኝ እኔ እንደዛ ነገር ሆኗል። እና ምንድን ነው በ life ኣችን ውስጥ እንዲህ የምናደርገው መልሰን የተጠቀምነው እኛ ነን እና ሃይማኖታዊ ግዴታዬ ነው። ሌላው ለሀገር ለወገኖች የምናረጋቸው መልካም ነገሮችም ለወንድሞቻችን፣ ለእህቶቻችን፣ ለአባቶቼ፣ ለእናቶቼ፣ ለገዳማት ሁሉ የምናደርጋቸው መልካም ነገሮች መልሰው እየጠቀሙን ያሉት እኔን ነው። አሁን ባለው ተጨባጭ ሁኔታ ተወልጄ ያደግኩበት አዋሬ የሚባል ሰፈር አለ። ለምሳሌ እዛም ያን ያህል የተጋነነ ነገር አይደለም፣ ግን አቅመ ደካማ ያሳደጉኝ ሰዎች ያሉበት ሰፈር ነው እና አቅሜ በቻለው መልኩ አንዳንድ ጉዳዮችን አድርግላቸዋለሁ። እዛ የማደርገው አስተዋጽኦ መልሶ ለእኔው በረከት ነው የሚሆንልኝ። በእነሱም ዘንድ ተቀባይነት ተወዳጅነትን ማግኘት ነው። የትምህርት እድል የምሰጣቸውም የተፈጠርኩበትም ዓላማ ነው እና ግዴታዬም ነው። ቢዝነሱን እየሰራው ነው ያለው። ትምህርት ቤት ነው የከፈትኩት። ችግረኛ ልጆችን ባስተምር ይጠበቃል፣ expect ይደረጋል እና ምናልባት እግዚአብሔር እንደፈቀደልን ልዩ የሚያደርገው የኛን ብዙ ሰዎች ነው የምናግዘው። ከ elementary፣ high school፣ ኮሌጅ፣ ዩኒቨርሲቲ፣ የኛም በእኛ ትምህርት ቤቶች ውስጥ ከኛ ትምህርት ቤት ውጭ በሆኑት አንዳንዶቹን accommodation ም ጭምር እንሸፍንላቸዋለን። ምልህ ለምሳሌ እኛ ኮሌጅ ገብቶ አንድ የሚያድርበት እንደሌለው በጣም የተቸገረ ማትሪክ ውጤት መጥቶለት ነገር ግን መማር ያልቻለ፣ ዩኒቨርሲቲ ገብተው በጭንቀት ያቋረጡ ብዙ ነገሮች ያጋጥሙኛል እና ለእነሱ የትምህርት እድል መኖሪያም ስራም እድል እንሰጣቸውና እኛው ጋር level 1 ብለው ጀምሮ ዲፕሎማ፣ ዲግሪ፣ ማስተርስ አግብተው ወልደው እኔ ያው ለልጆቻቸው ራሴን I consider myself as grandfather፣ እንደ አያት ነው የማየው። ለምን እነዚህ የተማሩት እንግዲህ ልጆቼ ናቸው። ስለዚህ ብዙ ናቸው። ታዲያ አንድ፣ ሁለት፣ 10፣ 15 የሚባል አይደለም ይሄ የማወራ ቁጥር። ስለዚህ እድሉን ፈቅዶልናል። ብዙ በመሆናቸው ብቻ ለየት ያደረገው ይሆናል እንጂ እኔ የማረገውን ሌላም ordinary ምልህ የመንግስት ደሞዝተኛም አንተም ያው ትንሽም ልታደርገው ትችላለህ። ልዩነቱ ትምህርት ቤት ስላለን በሰፊው ቁጥር እናገለግላለን።
ቸርነቱን አይተን፣ ምሕረቱን አይተን፣ አበቦችን ይዘን።
በአቶ ሞገስ ቤት የአዲስ ዓመት የ2015ን የአዲስ ዓመት በዓል መርሃ ግብር እያከበርን ነው የምንገኘው። እንኳን አደረሰ።
እንኳን አብሮ አደረሰን። እሺ፣ አመሰግናለሁ። ስሜ ዘሪው መንግስቱ ይባላል። የጌጅ ዩኒቨርሲቲ ኮሌጅ ስራ አስኪያጅ ነኝ። በከፍተኛ ኃላፊነት ነው የምሰራው።
እናንተ ደግሞ ሁለታችሁም በቅርበት እንደ ወንድምነትም የስራ ባልደረባምነትም እስቲ የምታውቀውን ለተመልካቾቻችን ብታካፍለን።
እሺ፣ ያው አቶ ሞገስ ግርማን እኔ በስራ ቦታ ብቻ ሳይሆን የማውቀው ከልጅነት ጀምሮ አብረን ነው ያደግነው። እኔም አቧሪ አካባቢ ነው ተወልጄ ያደግኩትና ትምህርት ቤት ስማር ትምህርት ቤት ከመውሰድ ጀምሮ በአምደ ሃይማኖት ሰንበት ትምህርት ቤትም አብረን በማገልገል፣ ከዛ በኋላ ከሌላ መስሪያ ቤት ስሰራ እሱ ጋር ጠርቶኝ እና አብረን ተቋም እኔ ጋ ብትሰራ ቤተሰብህንም ራስህንም ትቀይራለህ ብሎኝ የስራ እድል ኖሮ ነው እየሰራው ያለሁትኝ። ጌጅ ዩኒቨርሲቲ ኮሌጅ ከገባው አንድ አሁን 8 አመት ጨርሼ ወደ ዘጠነኛ አመት እየተጠጋኝ ነው ያለሁትኝ። እንግዲህ ያው ማቀው ከልጅነት እስከ አሁን ድረስ ነው። ከእሱ ጋር ባሳለፍነው ጊዜ ውስጥ በመንፈሳዊ አገልግሎት በአምደ ሃይማኖት ሰንበት ትምህርት ቤት፣ በስራ አለም ደግሞ በዩኒቨርሲቲ ኮሌጆቻችንን በማሳደግ አብረን እየሰራን ነው ያለነው።
ስሜ ካሳሁን መኮንን ይባላል። የምሰራው ያው ጌጅ ዩኒቨርሲቲ ውስጥ በአስተዳደርና ጠቅላላ አገልግሎት ዳይሬክተርነት የስራ ኃላፊነት ላይ ነው የምሰራው። እንግዲህ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንኳን ለ2015 ዓመተ ምህረት አዲስ ዓመት የዘመነ መለወጫ በሰላም አደረሳችሁ ማለት እፈልጋለሁ።
አመሰግናለሁ። እግዚአብሔር ይስጥልኝ። እስቲ አቶ ሞገስ ጋር ትውውቃችሁ ከመቼ ነው የሚጀምረው?
ያው እንግዲህ አቶ ሞገስ እንደተገለጸው ያው ትውውቃችን በአምደ ሃይማኖት ሰንበት ትምህርት ቤት ነው። እኛም እዛው ተወልደን ያደግነን ከልጅነት ጀምሮ እዛው ነው ትውውቃችን። ጌጅ ዩኒቨርሲቲ ኮሌጅ ላይ እኔም ወደ 6 ዓመት ሊሆነኝ ነው አሁን ወደ ተቋሙ ተቀላቅዬ ስራ ከጀመርኩ ማለት ነውና እንግዲህ ይሄኛውን ስትቆጥረው 6 ዓመቱ አጭር ነው በስራ ዘመን። ረጅሙ እድሜ በመንፈሳዊ ሕይወት በቤተ ክርስቲያን በሰንበት ትምህርት ቤት ውስጥ ያሳለፍነው ረጅም ጊዜ ነው ብዬ ነው የማስበው። እንግዲህ ከዛ ጊዜ ጀምሮ በርካታ ትውውቆች ቢኖረንም በስራ ዓለም ውስጥ አቶ ሞገስን ለመግለጽ ያክል ምናልባት ጥያቄው ከዛ ጋር ስለሆነ የሚገናኘው፣ ሞገስ ማለት እንግዲህ ትንሽ አንዳንድ ጊዜ ለኔም ወጣም ስለሚልብኝ ማለት ነው እና almost እንግዲህ የተሰጠን ጊዜ 24 ሰዓት ነው። ከ24 ሰዓት ውስጥ አብዛኛውን ጊዜ እኛ almost 8 ሰዓት እንተኛለን፣ ምናልባት 8 ሰዓት ደግሞ እናርፋለን ምናምን ነው አይደለ? ሞገስ 24 ሰዓት የሚሰራ ሰው ነው ማለት እችላለሁ እኔ። ለዚህም ስኬት የደረሰው በዛ ነው ብዬ ነው የማስበው። በስራ ትጋት፣ ጥረት፣ የሆነ ነገር ቁጭ ብሎ ዛሬ አስቦ እንዲህ መደረግ አለበት ብሎ ካሰበ ያንን ሳያሳካ ያለማረፍ እንዲህ እንዲህ አይነት ህይወቶች ያሉት ነው በስራ ዓለም ውስጥ። ከዚህ ከበጎ አድራጎት ስራ ጋር ተያይዞ ምናልባት የተገለጹት ነገሮች እንዲህ የሚታወቁ የሚታወሱ አሁን ወደ formal ነገር ስንመጣ ምናምን ያላቸው ናቸው እንጂ በጣም በርካታ ናቸው። እሱ የማያውቃቸው የሚረዳቸው ሰዎች ራሱ ብዙ እንዳሉ ነው እኔ የማውቀው። አሁን ለመግለጽም ስለሚያስቸግር ማለት ነው። የሆኑ በአጋጣሚ ላይ እንደውም አንዳንድ ጊዜ አብረን በመኪና እየሄድን የሆኑ ሰዎች መጥተው አግኝተውት ምናምን ሰላም ብለውት ምናምን የት ነበረ የምትተው ባለፈው እንኳን እዛ መንገድ ላይ ሲል ትዝ ይለዋል።
ለካ መንገድ ላይ አግኝቷቸው አሳዝነውት ከዛ አግዟቸው ወይ ስራ ሰጥቷቸው ከዛ በኋላ በየወሩ ተቆራጭ እያደረገላቸው ናቸው እነዛ ሰዎች። Already ግን እሱ ረስቷቸዋል። Already እነዛ ሰዎች ደግሞ በዛ መልኩ ደግሞ እየተረዱ ያሉ ናቸውና በተቋም ደረጃ እንዲህ ተመዝግበው ምናምን ስለማይያዙ ነው እንጂ ጌጅም ኩዊንስም ብንላቸው በአብዛኛው በጣም የተቸገሩ ሰዎች የሚማሩበት ተቋም ነው ማለት ይቻላል። አንደኛ በሙሉ ክፍያ እንኳን ይከፈላል ቢባል የትኛውም ገበያ ላይ ብትሄድ ዝቅተኛ ዋጋ ተከፍሎ የሚማሩት እኛ ተቋማት ላይ ነው። እሱም ሆኖ ደግሞ አብዛኞቹ ግማሾቹ 75%፣ ግማሾቹ 50%፣ ግማሾቹ 100% ቅናሽ ተደርጎላቸው የሚማሩ ናቸው። እና ቅድም እሱ ሲገልጽ የቅዱሳን አምላክ የሚያደርግልን ይበልጣል ካለው ጋር የሚያያዘው በጣም እንደዚህ በጣም ታች በሆኑ ነገሮች እያደረግ በረከቱ ደግሞ ከዛ ያለፈ ነው የሚሆነው። እና እሱም የዛ ትልቅ እምነት ስላለው ይመስለኛል በበረከት ላይ በረከት፣ በእድገት ላይ እድገት እየመጡ አሁን ያለበት ደረጃ ያለው። እና ለእኔ ሞገስ አንደኛ በጣም ጠንካራ ታታሪ ሰራተኛ ነው። በበጎ አድራጎት ደግሞ በጣም ይሳተፍ ነው። ሌላው እንግዲህ ምናልባት በአንዳንድ ጎን ስናየው እንደ weakness ሊሆን ይችላል፣ ግን በጣም በበርካታው እሱ የሚጠቀምበት ሁሉንም ሰው ደግሞ ያምናል። ሁሉንም ሰው በቃ አሁን አለቃ ነው፣ እታች ያለ ሰራተኛ ነው፣ ከፍ ያለ ነው ምናምን የሚባል ነገር የለም። ሁሉንም ሰው እኩል በማየትና በማመን እኔ እንግዲህ ካየኋቸው አንጻር እነዚህ ነገሮች ነው ስለሱ በደንብ የተረዳሁት ማለት ነው።
ቸርነቱን አይተን፣ ምሕረቱን አይተን፣ አበቦችን ይዘን።
ወደ ማጠቃለያ እየደረስኩ ነው። እግዜር ይስጥልኝ፣ አመሰግናለሁ። አቶ ዘሪሁንም አቶ ካሳሁንም ያሉትን ሰምተናልና አቶ ሞገስ፣ የአቶ ሞገስ የስኬት ህይወት ጉዞ ምን ይመስላል?
አመሰግናለሁ። በድጋሚ ወንድሞቻችን እንግዲህ የተሰማቸውን ተናግረዋል። እኔ ብዙም እንዲባልልኝ የምፈልግም አይደለሁም እና ስለጠየቃችኋቸው የተወሰነ የመናገር እድል ገጥሟቸዋል። የተዘጋጀበት ዓላማው የቤተክርስቲያን ልጆች ሆነው በዚህ ዓለም ላይ በትምህርትም በስራም በተወሰነ ደረጃ ስኬታማ ሆነው ለራሳቸውም ለሌላ የተረፉትን እንደው እንደ መልካም አርአያ በዚህ ከስራ ህይወታቸው አንጻር እናቅርብ የሚል ሀሳብ በተለያየ መልኩ ደጋግማቸው ስለያዛችሁ ነው እንጂ እኔ ብዙ መድረክ የመውጣትም ፍላጎቱ የለኝም። ብፁዓን አባቶችም በዚህ ጉዳይ ላይ እንግዲህ የግድ ነው ስላሉ እኔም ገብቼበታለሁ ማለት ነው። So ምናልባት ተመልካች ራሴን እንደዛ እንደማላረግ ይታወቃል እና የሚጠቅም ከሆነ እድሜ በራሱ መስታወት ትምህርት ቤት ነው እና እንኳን እዚህ ስራዎችን ፈጥረን አይደለም። ስለዚህ የሚጠቅማቸውን ብቻ ሰዎች ይውሰዱ። ከዚህ እየተነገረ ያለው የዓለማዊ ህይወታችን፣ የስራ ስኬቶቻችን፣ ለብዙ ሰዎች የስራ እድል መፍጠራችን እንጂ ሌላ ራስን እንትን ለማለት ስላልሆነ በዚህ መልኩ ይወሰድ። እንደ እግዚአብሔር ፈቃድ ወደ ስኬት ቅድም የጠየከኝ ጋር ለመምጣት እኔ እንግዲህ ቅድም የነገርኩ ነው። እነ ዘሪሁን ምናልባት ሁሉም ኢሜል ተጠቃሚ ያውቃልና እኔ እንደ signature የምጠቀምበት ነገር "Live for other happiness" የሚል ነው። የህይወት motto፣ አንተም የራስህ ህይወት ፍልስፍና አለ፣ አንተም ሁላችንም የህይወት ፍልስፍና አለን እና ለእኔ የህይወት ፍልስፍናዬ "Live for other happiness" የሚል ነው። ማለት ያው በግልጽ ቋንቋ ለሌሎች ደስታ ኑር ነው። እና ደስ ይለኛል እሱ part። እኔም እየኖርኩ ነው። እኔም እግዚአብሔር ይክበር ይመስገን ያው የምወደውን ህይወት የኖርኩ እየሞከርኩ ነው። እግዚአብሔር ፈቅዶልኛል፣ ልጆች አሉኝ። በህይወቴ እንዲኖሩኝ የምፈልጋቸው ጥቂት ነገሮች አሉ። እንደገና ለብዙ ሺህ ሰዎች የስራ እድል፣ የትምህርት እድል ሰጥቻለሁ። ይሄም እጅግ በጣም የሚያስደስተኝ ነገር ነው። ህይወት ግን አልቋል ማለት አይደለም። Still በጉዞ ላይ ነው ያለው እና እንደ እግዚአብሔር ፈቃድ ስኬት አላለቀም። መጽሐፍት ለማንበብ እሞክራለሁ።
መጽሐፍት library፣ የግል library ዎች ምናምን ማየት ትችላላችሁ። እና ማስበውን ገና የሆነ በ percent ሳስበው ግማሹ ላይ እንዳለው መስሎ ይሰማኛል። ዝርክርክ ነገሮች አሉኝ፣ ማጽዳት እፈልጋለሁ። እግዚአብሔር ፈቃዱ ከሆነልኝ እኔ ውስጤ ያለው ነገር ወይም አሁን ያለኝ እውቀት የማማከር፣ የማስታረቅ፣ ይሄ አሳምኖ የመስራት፣ የማሰራት እንደዛ አይነት አገልግሎት ውስጤ ስለሚኖረኝ ወደፊት እንደ እግዚአብሔር ፈቃድ አሁን የፈጠርነው አንድ NGO በዛው አካባቢ ላይ የ consultancy ስራ፣ እንደ PR ስራ መስራት፣ የማማከር፣ የማስታረቅ እንደዛ አይነት ነጭ ለብሼ እንደ ሽማግሌ ጭራዬን ይዤ እኔ ጡረታ ብወጣ እንደዛ dream የማደርገው ነገር አለ። ብዙ ሰዎች ማገልገል እፈልጋለሁ። አብያተ ክርስቲያናት በደንብ መርዳት እፈልጋለሁ። እግዚአብሔር ፈቅዶልን ደግሞ የወለድናቸውን ልጆች በደንብ ማሳደግና ለቁም ነገር ማብቃት እሱም ያለበት የህይወት commitment ነው። እና ከኔ by far የራቁ ብዙ ስኬታማ ሰዎች አሉ። በእኔ እድሜ ሆነው ልጆቻቸው በሙሉ ዩኒቨርሲቲ የደረሱላቸው አሉ። እና I'm struggling እሱን ለማድረግም ለማሳካትም። ቅድም እንዳልኳችሁ ደግሞ ይሄ የተበጣጠሰ የመሰለውን ነገር ሰብሰብ አድርጎ አንድ big ዩኒቨርሲቲ መገንባት ትልቅ ህልም አለኝ። በጣም ትልቅ ዩኒቨርሲቲ ማለት ነው። አሁንም ቀላል ቁጥር አይደለም። እኛ በተማሪዎች ዘንድ ያለን እጅግ ብዙ ነው። አዲስ አበባ ላይ እጅግ በርካታ ተማሪዎች አሉን እና እነዚያን accommodate ሊያደርግ የሚችል በጣም ትልቅ ዩኒቨርሲቲ አዲስ አበባ ላይ እንዲኖረን እግዚአብሔር ፈቃዱ ከሆነልን እየሰራን ነው ያለነው። ለጊዜው የተበጣጠሱ ካምፓሶች ከ20 በላይ ካምፓሶች አሉ። እነዛን ሰብሰብ አድርጎ የሚይዝ ሁለት ሶስት ቦታም ሊሆን ይችላል ትልቅ ካምፓስ መገንባት እናስባለን። ከባንክ ጋር ተሳስረን አሁንም እየሞከርን ነው። እግዚአብሔር የፈቀደልን ዕለት ይሳካልናል ብዬ አምናለሁ። አሁን መገናኛ ላይ ከ60 መማሪያ ክፍል በላይ ያለው አንድ ህንፃ እየገነባን ነው። እሱ የዛሬ 3 ዓመት አካባቢ ይደርሳል። ፒያሳም ላይ ልክ እንደዚሁም፣ ልደታም ላይ ልክ እንደዚሁ የምንገነባቸው አሉ። Time ኣቸው minimum 3-4 ዓመት ይፈልጋሉ። እነሱ ህንፃዎች በሚደርሱበት ጊዜ ተማሪዎቻችን በጣም በጥሩ ሁኔታ በራሳችን የመማር እድል ይኖራቸዋል። እስከዛ እንግዲህ ስኬት ገና ነው። እኔ አሁን ይሄ ምንድነው ጉዞ ላይ ነው ያለሁትኝ።
2015 አዲስ ዓመት እንደመሆኑ የማጠቃለያ ሀሳብህንም እንድታስተላልፍ እጋብዛለሁ።
እግዚአብሔር ይስጥልኝ። የመጀመሪያው እንግዲህ ይህን interview ቢደረግ ይጠቅማል፣ ሰዎች ያስተምራል ብላችሁ ያሰባችሁትን እናንተንም አባቶችም የተሳተፋችሁትንም ወንድሞቼን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ጣቢያውንም ሁላችሁንም እጅግ በጣም አድርጌ አመሰግናለሁ። ምናልባት እዚህ አጋጣሚን ለመናገር እኔ የኢትዮጵያ ብቻ ሳይሆን እንደው የኢትዮጵያ ዓለም አቀፍ እንዲሆን ሁሉ እፈልጋለሁ እና እምላችሁ የምንሰራበት ነው። አንዳንዴ ወደ ውጭ ዓለም ስትሄዱ የእኔ ሃይማኖት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ተዋሕዶ ቤተክርስቲያን የኢትዮጵያ የሚለው ቃል አለ እና የእኛስ ለምን አይሆንም የሚሉ አለ። እና ምናልባት የዓለም አቀፋዊት ናት ቤተክርስቲያናችን እና እሱን ስለዚህ ለቤተክርስቲያን ለእናንተም በጣም አመሰግናለሁ። 2015 ሁሉንም የኢትዮጵያ ሕዝብ እንኳን አደረሳችሁ ማለት እፈልጋለሁ። በዓሉ የተባረከ የተቀደሰ ይሆንልን። ከዚህ ሀገር ውጭ ሌላ ሀገር የለንም። ያው ደግነት ከቤት ይጀምራል ነውና ያለንን እውቀት፣ ገንዘብ፣ ጉልበት አሟጠን ለሀገራችን እድገት ለወገናችን ልማት እናውለው። መጀመሪያ እዚህ አካባቢ ላይ መስራት ያለብን ላይ እንስራ። ቅድሚያ መሰጠት ያለበት ሰላም ነው። ብዙ አጠገባችን የተቸገሩ ሰዎች እያሉ ወይም የሚራብ የሚጠማ እያለ እኛ እንደው ጥግ ድረስ ወጣ ያለ ነገር ስናደርግ ብዙ ምቾት አይሰጥምና ቅድሚያ ለወገኖቻችን እንስጥ። 2015 ሁሉም ከተባበረ በሀገር ሰላም ላይ ሁላችንም አስተዋጽኦ እናደርጋለን። እንደ እግዚአብሔር ፈቃድ ሀገራችን ሰላም የምትሆንበት፣ እኛም ደግሞ በሰላማዊ መልኩ በጥራት ስራችን የምንሰራበት እንደሚሆን ተስፋ አደርጋለሁ። እንዲሆንልን እመኛለሁ። እጅግ በጣም አድርጌ አመሰግናለሁ። ሁላችሁንም እጅግ በጣም አድርጌ አከብራለሁ። እግዚአብሔር ይስጥልኝ።
አቶ ሞገስ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እንግዲህ ለአዲስ ዓመት መልእክት አቶ ዘሪሁንና አቶ ካሳሁንም ብታስተላልፉ።
በድጋሚ እድሉ ስለተሰጠኝ እጅግ አድርጌ አመሰግናለሁ። እኔ ለመላው የኢትዮጵያ ሕዝብ በሀገር ውስጥም ከሀገር ውጭ ላለው ወገኖቻችን ኢትዮጵያ የራሷ የሆነ የዘመን አቆጣጠር ያላት ሀገር ናት። ይሄንን የዘመን አቆጣጠር ነው የምንቀይረውና በኢትዮጵያዊነታችን ኮርተን በአዲሱ ዓመት የምናስበው የሚሳካበት፣ የተቸገርነው ከችግር የምንወጣበት፣ ያዘንነው የምንጽናናበት፣ ስራ ጀምረን በጉዞ ላይ ያለን ስራችን ተሳክቶ አምላካችንን የምናመሰግንበት እጅግ ደስ የሚል ዘመን እንዲሆን፣ ሀገራችን ኢትዮጵያም ካለባት በሕዝቦቻችን ላይ እየደረሰ ካለው የጦርነት ደስ የማይል መከራ ወጥታ ሁሉም ቤትም ቦታ ያለው የኢትዮጵያ ሕዝብ ደስ ብሎት በዓል የሚያከብርበት ዘመን እንዲሆን ከልብ እመኛለሁ። እናንተም ስለጋበዛችሁን እናንተንም አመሰግናለሁ። መልካም አዲስ ዓመት ይሁንላችሁ።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
እሺ፣ እኔም ስለተሰጠኝ እድል አመሰግናለሁኝ። ሁሉም ነገር የሚሆነው እንግዲህ የሀገር ሰላም ስትሆን ነው። አዲሱን ዓመት እንደው በሰላም እንዲያሳየን፣ ሀገራችንን ሰላም እንዲያደርግልን፣ የምንለምንበት እንዲያደርግ የኢትዮጵያ ሕዝብ በሙሉ እግዚአብሔርን እንዲለምን በዚሁ መልእክቴን አስተላልፋለሁ። በተጨማሪም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮችና ለኢትዮጵያ ሕዝብ በአጠቃላይ እንኳን ለ2015 ዓመተ ምህረት አዲሱ ዓመት በሰላም አደረሳችሁ። እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገረን። ዘመኑ የሰላም፣ የፍቅር፣ የደስታ እንዲሆንልን እመኛለሁ። አመሰግናለሁ።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። አቶ ሞገስ ግርማ ቤት ተገናኝተን አቶ ዘሪሁንም አቶ ካሳሁንም ስለ አቶ ሞገስና ስለ ተቋሙ በሰጣችሁን አስተያየት እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
እግዚአብሔር ይስጥልን።
ክቡራን ተመልካቾቻችን፣ በአቶ ሞገስ ግርማ ቤት ተገኝተን የአዲስ ዓመት መርሃ ግብርን ያከበርነው በዚህ አይነት መልኩ ነው። ቀሪውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ድርጅት መርሃ ግብር እንድትከታተሉ እየጋበዝን እኛ በዚሁ እንሰናበታለን። ሰላም ሁኑ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ቸርነቱን አይተን፣ ምሕረቱን አይተን፣ አበቦችን ይዘን
በእርሷ ደስ ይበለን በሰንበተ ክርስቲያን።
ቸርነቱን አይተን፣ ምሕረቱን አይተን፣ አበቦችን ይዘን።
ተመልካቾቻችን ተመልሰን መጥተናል። እንግዲህ ቀጣዩ መርሃ ግብራችን የሚሆነው የኔ ጥያቄ የሚለው መርሃ ግብር ነው። ከእናንተ የሚመጡትን ጥያቄዎች በመላሾች በኩል መንፈሳዊ እሴታቸውን፣ መንፈሳዊ አስተምሯቸውን የቅድስት ቤተክርስቲያንን ማስተምሮ በተከተለ ምላሽ የሚሰጥበት መርሃ ግብር ነው። ለዛሬ እንግዲህ ስለ አዲስ ዓመትና ስለ ለውጥ፣ በተለይ ደግሞ ብዙ ጊዜ በአዲስ ዓመት ወይም አዲስ ዓመት በመጣ ጊዜ ሰዎች ስለ አዲስ ነገር፣ ስለ አዲስ ሀሳብ፣ ስለ አዲስ ስራ በሀሳባቸውም በመንፈሳቸውም ስለመለወጥ ያስባሉ። ነገር ግን ተግባራዊ የሆነ ሕይወት ብዙ ጊዜ አይታይም እና ከዚህ ነገር አንጻር ጠያቂያችን መለወጥ ያልቻልኩት ለምንድን ነው በሚል ሀሳብ እንግዲህ ጠቅለል ባለ ሁኔታ ጥያቄው ቀርቧል። ለዛሬው እንግዲህ የዚህን ጥያቄ ምላሽ የሚሰጡን የቅርብ ሰዎቻቸው ጋሽ ታዬ ይሏቸዋል። መላከ ሰላም ታዬ አብርሃም ይሆናሉ። እንግዲህ ከዚህ በኋላም በየ15 ቀኑ እኛ ጋር እየቀረቡ ከምዕመናን የሚመጡትን ጥያቄዎች ምላሽ የሚሰጡ ይሆናል። ለዛሬው እንግዲህ ወደ አሰናዳነው መርሃ ግብር እንወስዳቸዋለን። ተመልካቾቻችን አብራችሁን ቆይታ እንድታደርጉ ግብዣችን ነው። መልካም አዲስ ዓመት፣ መልካም በዓል።